ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአላህ አንበሳ፣ የሸሂዶች ቁንጮ። ዓለም በእንቅልፍ ሰመመን ተውጣለች። ሁሉም የህልም ዓለም ውስጥ ይዳክራል። በቆሞ የተኛም ሞልቷል። ግን አንድ ሰው እንቅልፍ የለውም። ትንሽ ተኝቶ ብዙ ይቆማል። ትንሽ ስቆ ብዙ ያለቅሳል። የተጣለበት ኃላፊነት በእጅጉ የገዘፈ ቢሆንም ይህንን ኃላፊነት ለመወጣት ደፋ ቀና ይላል። ይህ ሰው ነቢዩ መሐመድ ነበሩ። ሁሉም ባመጡት መልእክት አኩርፏቸዋል። ሁሉም በጠላትነት ፈርጇቸዋል። ዳዕዋ የሚያደርጉትም በድብቅ ነው። ብዙ ሰው ዓይንህን ለአፈር እያላቸው ነው። አንድ ሰው ግን ለነቢይ ክብር ነበረው። በእርሳቸው ለማመን ቢፈልግም ባህልና ወግ ወጥሮ ይዞታል። ነቢዩ ያመጡት ግን እውነት መሆኑን ያውቃል። እርሳቸውን ይወዳል። ይህ ሰው ሐምዛ ኢብን አብዱል ሙጠሊብ ይባላል። የነቢዩ አጎት፣ የጡት ወንድማቸው፣ አብሮ አደጋቸው፣ የቅርብ ጓደኛቸው ሐምዛ። ሐምዛና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብረው አድገው አፈር ፈጭተው ውሃ ተራጭተው አድገዋል። በዕድሜም ቢሆን ተቀራራቢ ናቸው፣ ይዋደዳሉ። ሐምዛ ጭንቅላቱ በሐሳብ ተወጥሯል። ሕሊናው እረፍት ተነስቶታል። ይህ የሙሐመድ ሃይማኖት እውነት ይመስላል እያለ ማሰብ ከያዘ ሰነባብቷል። ሐምዛ ጭንቅላቱ በሐሳብ እየተናወጠ ቀናቶች ተቆጠሩ። ሳምንታቶች ነጎዱና ወራትን ወለዱ። ቁረይሾችም በነቢዩና በተከታዮቻቸው ላይ እርምጃ መውሰድን ጀመሩ። ዳዕዋውን ለማኮላሸት ሌት ተቀን መስራትን ተያያዙት። ሐምዛ ከጡንቻው የፈረጠመ ቢሆንም አእምሮ ግን ሐቅን ለመፈለግ አልቦዘነም። እስከ መቼ በውሸት ጌታ ሕይወቴን እገፋለሁ እያለ ያሰላስል ጀምሯል። አንዲት ሴት አንተ የዑመር አባት ሆይ ዛሬ በሙሐመድ ላይ የተሰራውን ብታይ ታዝን ነበር አለችው። ሐምዛ አንገቱን ደፍቶ አቀረቀረ። ሰይፉን አነገበ። ውስጡ በንዴት ነበልባል መቃጠል ይዟል። እሳት ጎርሶ ነቢዩን ሰደቡ ወደ ተባሉት ሰዎች ገሰገሰ። አቡ ጃህል በቁረይሽ ጣዖታውያን ተከቦ ስለ ሙሐመድ ሲዶልት አገኙት። የሐምዛ ዓይን ያስፈራ ነበር። ሰይፉን መዘዘው። ከአቡ ጃህል አናት ላይ አሳረፈው። አቡ ጃህል ተፈነከተ። የደም ማዕበል አጠለቀው። ተዘርሮ ወደቀ። በዙሪያው የነበሩት በድንጋጤ ሸሹ። እኔ ከዛሬ ጀምሬ ሙሐመድ ይዞት በመጣው እምነት አምኛለሁ። አቅሙን የተማመነ በጉልበቱ በጦር ብቃቱ የሚኮራ ካለ ይኸው ሙሐመድ ላይ የፈጸማችሁትን እኔ ላይ ተፈጽሙት ዘንድ እፊታችሁ ቆሜያለሁ አለና መንጎራደድ ጀመረ። መስለሙን የሰሙት ቁረይሾች ተስፋ መቁረጥ ከበባቸው። አደጋ እንደተጋረጠባቸው ተገነዘቡ። የሐምዛ ፈርጣማ ጡንቻ ለቁረይሾች አስጊ ሆነባቸው። ሁሉም እምነቱን በደበቀበት ወቅት ሐምዛ በልበ ጀግንነት መስለሙን አውጆላቸው ሰይፉን አንግቦ ወደ ቤቱ ተጓዘ። ሐምዛ ከጀግንነቱ በተጨማሪ የሰከነ ስሜት፣ ብሩህ አእምሮ ያለውና አርቆ ሐሳቢ ነበር። በእርሱ መስለም አላህ እስልምናን ግርማ ሞገስ አላበሰው። ጠላት ገና ሲመለከተው የሚያርበደብደውን ጡንቻውን ለኢስላምና ለሙስሊሞች ጋሻ መከታ በመሆን ያገለግልበት ጀመር። ቁረይሾችም የኃይል እርምጃ መውሰድ እንዳለባቸው ወሰኑ። ለፍልሚያ ዝግጅቱን አጧጧፉት። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ጥቃት ሲፈጽሙ መሪያቸው ሐምዛ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የኢስላምን ባንዲራ ያስያዙት ለእርሱ ሆነ። በበድር ዘመቻ ላይ ሐምዛ ታሪክን ሰራ። ብዙ የኩፍር አቀንቃኞች አንገታቸው የሰይፍ ሰለባ ሆነ። ቁረይሾች በሐዘን ተሞሉ። ሞራላቸው ተንኮታኮተ። ወኔያቸው በኖ ጠፋ። ኩራታቸው ተገረሰሰ። ሀብት ንብረታቸው ወደመ። ብዙ ሹማምንቶች የበድር አፈር ቀማሽ ሆኑ። እነ አቡ ጃህል፣ እነ ኡትባ፣ እነ ኡመያ በድር ላይ አንገታቸው ከተበጠሱት ሰዎች መካከል ነበሩ። ቁረይሾች በበድር የደረሰባቸውን የሀፍረት ማቅ ለማካካስ ብዙ ጥረት ላይ ናቸው። ከፍተኛ ዝግጅትም አደረጉ። በዚህ ጦርነት ሁለት ሰዎችን ከገደልን ሌላው ሁሉ ቀላል ነው አሉ። ሁሉም ተዋጊ እነዚህን ሰዎች ያነጣጥርባቸው ሲሉ አሳሰቡ። ለመገደል ከተፈለጉት ሁለት ሰዎች ነቢዩና ሐምዛ ነበሩ። ሐምዛን የሚገድል ሰው ተመርጧል። አንድ ሀበሻዊ ጦር ወርውሮ የማይስት ዋሕሺ የሚባል ባሪያ ጦሩን አንግቦ ሐምዛን ብቻ እንዲከታተል ተነገረው። ሐምዛንም ከገደለ ከባርነት ነፃ እንደሚወጣ ቃል ተገብቶለታል። የኢስላም ጠላቶች ሁሌም ኢንቨስት ያደርጋሉ። ዋሕሺ ሐምዛን ከገደለ ብዙ ወርቆች በእጁ ይገባሉ። ዋሕሺ በስጦታው ልቡ ማሏል። ኢላማውን ሐምዛ ላይ ብቻ አነጣጥሯል። ጦርነቱ ተጀምሯል። ሐምዛ በሚያስፈራ ግርማ ሞገስ የጦር ልብሳቸውን ለብሰዋል። በጦር ማዕከል ውስጥ ሰይፋቸው ከተሰነዘረ አይስቱም፣ አንገት ይቀነጥሳሉ። በርካታ ሙሽሪኮች በሐምዛ ሰይፍ አንገታቸውን አጥተዋል። ሙስሊሞች የበላይነቱን ተቆጣጥረዋል። ሙሽሪኮች አሁንም ድል እየጠማቸው ይመስላሉ። ጦርነቱ በሙስሊሞች አሸናፊነት ለመደምደም የቀረው ጥቂት ወቅት ነበር። በመጨረሻው ሰዓት ሙስሊሞች ትልቅ ስህተት ፈጸሙ። ጦርነቱ ያበቃ መስሏቸው የአላህ መልእክተኛ አትልቀቁ ያሏቸውን ቦታ ለቀው ምርኮ ለመካፈል ከተራራው ላይ ወረዱ። መሳሪያቸውን ፈቱ። ድንገት የሙስሊሞች ጦር በካፍሮች እጅ ከፍተኛ ጥቃት ደረሰበት። የሚይዙት የሚጨብጡት ጠፋባቸው። ብትንትናቸው ወጣ። ይህንን የሙስሊሞች መበታተን ያስተዋሉት ሐምዛ ኃይላቸውን አሟጠው የተጠጋቸውን ሁሉ ከቀኝም ከግራም እየቀነጠሱ ያጋድሙት ጀመር። ወደ ሐምዛ የቀረበ ሰው ሁሉ አናቱ በሰይፍ ተገምሶ መሞት ብቻ ነበር ዕጣው። በዚህ ሁኔታ ላይ ሳሉ ዋሕሺ ጦሩን ሰበቀ፣ ከሐምዛ እምብርት ላይ አነጣጠረ። አዎ ወረወረው። ጦሩ በሐምዛ ደረት ላይ ተሰካ። ሐምዛ ተሸነፉ። የአላህና የመልእክተኛው አንበሳ በአንድ ሀበሻ በተሰነዘረባቸው ጥቃት ወደቁ። ዓይናቸውን መግለጥ ተሳናቸው። እጃቸው ሰለለ። እስትንፋሳቸው አቆመች። ላይመለሱ ወደ ጀነት ከነፉ። ረዲየላሁ አንሁ። መልካም ቀን።